ውዳሴ ዲያግኖስቲክ የላቦራቶሪ ማዕከል ጳጉሜን ለጤና በሚል 3000 ለሚሆኑ ሰዎች የነፃ ምርመራ አገልግሎት ሊሰጥ መሆኑ ታውቋል።
ከተመሰረተ 12 ዓመታትን ያስቆጠረው ማዕከሉ ዘንድሮ የሚሰጠው ነጻ የምርመራ አገልግሎቱ ለ12ኛ ጊዜ ሲሆን ከጳጉሜ 1 ቀን እስከ ጳጉሜ 5 ድረስ ለተከታታይ 5 ቀናት በተለይም ከመንግስት ጤና ተቋማት በሐኪም ትዕዛዝ ወደ ማዕከሉ ለሚመጡ ሰዎች ነጻ አገልግሎቱን እንደሚሰጥ ሰምተናል።
የነፃ የምርመራ አገልግሎት አቅም ለሌላቸው ነገር ግን ምርመራው ለሚያስፈልጋቸው ውዳሴ ዲያግኖስቲክ ሴንተር የሚሰጣቸውን እንደ CT scan፣ MRI፣ ultrasound፣ X-ray፣ ላቦራቶሪ፣ የ GI unit እና ሌሎችንም ውዳሴ ዲያግኖስቲክ ማዕከል የሚሰጣቸውን ሙሉ ስራዎች የዛሬ ዓመት ታህሳስ 14 ቀን ነው የጨረስነው። ጳጉሜ ላይ የተመዘገቡትን እየሰራን እየሰራን ማለት ነው። ያ ረዥሙን ጊዜ የፈጀብን ነው። ከዛ በፊት የነበሩት ላይ እስከ ጥቅምት ውስጥ ነበረ የምንጨርሰው። ስለዚህ የጳጉሜ ወር የምዝገባ ወር ነው እንጂ ምርመራውን የምናጠናቅቅበት ወር አይደለም።
ውዳሴ ዲያግኖስቲክ ማዕከል በአዲስ አበባ በተለያዩ ክፍለ ከተሞች ስድስት ማዕከላት ያሉት ሲሆን በአምስቱ የጳጉሜን ቀናት የነፃ የምርመራ አገልግሎት የሚፈልጉ ሰዎች ወደ 9888 በመደወል በመመዝገብ በአቅራቢያቸው የነፃ ምርመራው ተጠቃሚ መሆን እንደሚችሉ ገልጿል።
ማዕከሉ ነጻ የሕክምና ምርመራ ከመስጠቱም አስቀድሞ ከነሐሴ 24 እስከ ነሐሴ 30 ቀን 2013 ዓ.ም ድረስ በማዕከሉ ሰራተኞች የደም ልገሳና በማዕከሉ የተሰሩ የአቅመ ደካሞችን ቤት ማስረከብን ጨምሮ ሌሎች የማያከስሩ ያላቸውን የበጎ ፍቃድ ስራዎችን እንደሚሰራም ገልጿል።
ከዚህ ባሻገር ውዳሴ ዲያግኖስቲክ ማዕከል ይበልጥ አገልግሎቱን ለማሻሻል ይረዳው ዘንድ በአዲስ አበባ አራዳ ክፍለ ከተማ በ2000 ካሬ ሜትር ላይ ባለ 21 ወለል እንዲሁም ባለ 11 ወለል ሁለገብ ህንፃዎችን የሕክምና ቁሳቁሶችን ሳይጨምር በ943 ሚሊየን ብር ለመገንባት በዛሬው ዕለት የመሰረት ድንጋይ አስቀምጧል። ዜናው የሪፖርተራችን የፍስሐ ደሳለኝ ነው።